ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። አማራነት ምሉነትና ስምረት ያለው ማንነት ነው ሲል የአማራ ፋኖ በጎጃም ስትራቴጂስት ዳዊት መሀሪ ገልጿል። ይህ በእንዲህ እንዳለ አማራነት የትኛውንም ሃይማኖትና ጠቅላይ ግዛት የሚቀድም እና የሚበልጥ፣ በማንነቱ ግንጥል ጌጥ ተነጥሎ የማይበየን፣ በመግለጫ አላባውያኑ ተገጣጣሚነት ምሉና ስምረት ያለው ዘውጋዊ፣ ታሪካዊና ፖለቲካዊ ማንነት ነው። አማራነትን ከሃይማኖታዊ ማንነት ነጥሎ አለማየት አንድም አማራነትን መክፈል፣ ከታሪካዊነቱ መቁረስና ፖለቲካዊ እሱነቱን መበረዝ መከለስ ነው። እንዲሁም ከአማራነት ጋር በተለዋጭነት ለሚቀርበው ሃይማኖታዊ ማንነትም ማሳነስና በእምነት አስተምህሮት ላይ የቆመውን ማንነት በዘውግ ፈርጅ በመነጠል ከዓለም አቀፋዊነቱ ማጉደል ነው። ይህ ህሳቤ ለአማራነትም ለሃይማኖታዊ ማንነቱም እኩል ጠላት ነው። አማራነት ከአላባውያኑ ተነጥሎ የማይገለጽ ቢሆንም አላባውያኑ ወይም መገለጫዎቹ ጋር የሚወዳደር ሳይሆን መግለጫዎቹን አስተሳስሮና አገጣጥሞ የሚነብር እኛነት ነው። አማራ በጥንታዊ የነገድ መሰረት ትውልድ፣ በርስትና አጽመ ርስት፣ በቋንቋ፣ የኑሮ ልምዶች ውርስና ተራክቦ በተመሳሳይ መሻት ላይ የተመሰረተ አንድ የጋራ እጣ ፋንታ ያለው ህዝብ ነው። ከዚህ ባነሰም ሆነ በተለየ መልኩ የሚገለጽ እኛነት የለንም። አማራነት በየትኛውም ግንጥል ጌጥ ወስኖ ማጥበብ እንዲሁም ግንጥል ጌጡን ወስዶ በሌላ ማንነት ጎራ ካሉ ጋር አጣምሮ የአማራነት ልዩነቱን ማጥፋት ማጉደል እኩል የአማራነት ጠላትነት ነው። ይህንን ታግለን እናሸንፈዋለን። አማራነት እንደ ንጋት ጮራ እየደመቀ ይበራል። እናሸንፋለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ፋኖ ዳዊት መሀሪ ይገልጻል። ይህ በእንዲህ እንዳለ መቶ አለቃ 50 መሐመድን ጨምሮ ሰባት ያገዛዙ ስልጣን አስጠባቂ የአረመኔው የብርሃኑ ጁላ ሰራዊት አባላት ተደምስሰዋል። የሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ተወርዋሪ የኮማንዶ ዩኒት ትናንት 23 11ኛ ወር 2017 ዓ.ም ዳንግላ ወረዳ አባድራ ከተማ ላይ በወሰደው እርምጃ የ23ኛ ክፍለ ጦር አንደኛ ሬጅመንት አንደኛ ሻምበል ዋና አዛዥ መቶ አለቃ ሐምዛ መሐመድን ጨምሮ ሰባት የአገዛዙ ሰራዊት አባላት ሲደመሰሱ እና መገናኛ ሬዲዮ ሲማረክ ለጊዜው ቁጥራቸው በውል ያልታወቁ ደግሞ ክፉኛ ቆስለው ወደ ሕክምና ተወስደዋል። በዚህ የተበሳጨው የአገዛዙ ሰራዊት ሌሊቱን አንድ የ10 ዓመት ታዳጊን ጨምሮ አራት ንጹሐን ዜጎችን ከቤታቸው እያወጣ ረሽኗል። እነርሱም አማኑኤል ደጉ እድሜ 10፣ ሀና ታደሰ ሴት ስራ ባለሱቅ፣ ማሩ አብሊ ስራ ሊስትሮ፣ ተመስገን አንዱዓለም ስራ ሽመና ሲሆኑ በአገዛዙ ነጻ እርምጃ የተወሰደባቸው ወገኖቻችንም ሲሆኑ ብርጌዳችን ለቤተሰቦቻቸው ለወዳጅ ዘመዶቻቸው መጽናናትን እየተመኘ በቅርቡ የወገኖቻችንን ደም በሚመልስ መልኩ ጠንካራ እርምጃ እንደምንወስድ ማሳሰብ እንወዳለን ሲል ፋኖ ምስጌ ዘድንግል የብርጌዱ ህዝብ ግንኙነት ኃላፊ ገልጿል። ይህ በእንዲህ እንዳለ መብረቁ ተፈራ ብርጌድና መዝገበ ጮቄ ሰዴ ብርጌድ ድል ተቀዳጅተዋል። በአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛ ክፍለ ጦር ውስጥ ከሚገኙት አምስቱ ብርጌዶች መካከል መዝገበ ጮቄና መብረቁ ተፈራ ብርጌድ በጋራ በተሰራ ኦፕሬሽን ሞጣ ቀራኒዮ ከተማ መሽጎ የተቀመጠውን አረመኔውን ሚሊሻና ፖሊስ ለመደምሰስ የመብረቁ ተፈራ ብርጌድ አራተኛ ሻለቃ ሞጣ ከተማ ያለውን እንዳወጣ በመያዝ መዝገበ ጮቄ ብርጌድ ሰዴ የሚገኘውን ኃይል በከበባ አስጨንቆ እንዳይንቀሳቀስ በማድረግ የመብረቁ ተፈራ ብርጌድ አንደኛ ሻለቃ ከጠዋቱ 12 ሰዓት ጀምሮ እስከ 4 ሰዓት ከተማውን በመቆጣጠር እንዲሁም ይህ በእንዲህ እንዳለ መብረቁ ተፈራ ብርጌድና መዝገበ ጮቄ ብርጌድ ድል ተቀዳጅተዋል። በአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ውስጥ ከሚገኙት አምስቱ ብርጌዶች መካከል መዝገበ ጮቄ ብርጌድና መብረቁ ተፈራ ብርጌድ በጋራ በተሰራ ኦፕሬሽን ሞጣ ቀራኒዮ ከተማ መሽጎ የተቀመጠውን የአረመኔውን ሚሊሻና ፖሊስ ለመደምሰስ የመብረቁ ተፈራ ብርጌድ አራተኛ ሻለቃ ሞጣ ከተማ ያለውን እንዳወጣ በመያዝ መዝገበ ጮቄ ብርጌድ ሰዴ የሚገኘውን ኃይል በከበባ አስጨንቆ እንዳይንቀሳቀስ በማድረግ የመብረቁ ተፈራ ብርጌድ አንደኛ ሻለቃ ከጠዋቱ 12 ሰዓት ጀምሮ እስከ 4 ሰዓት ከተማውን በመቆጣጠር እንዲሁም የመዝገበ ጮቄ ብርጌድ በጉርባ ላይ ማርያም አቅጣጫ በመግባት በጋራ ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዛ እስከዚህ ድረስ እንዲሉ ሙሉ ከተማዋን በሬሳና ቁስለኛ ያጨናነቁ ሲሆን በዚህ አውደ ውጊያ ሞጣ ሆስፒታል በተገኘ መረጃ በከፍተኛ ደረጃ ላይ ያሉ ከባድ ቁስለኛ 17፣ በመዝገበ ጮቄ በኩል ሁለት ክላሽ የተማረከ፣ እስከ ወዲያኛው የተሸኙ አድማ ብተና ጠርናፊውንና የፖሊስ አዛዡን ጨምሮ በአመራርነት ያሉ አራት መሪዎችን በተጨባጭ እስካሁን በሁለቱ ብርጌዶች 17 ሙት እንደደረሰ ከብርጌዱ ህዝብ ግንኙነት የተገኘው መረጃ ያመለክታል። በተያያዘም ዜና ዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛ ጎንቻ ብርጌድ በቀጠና ያለውን አረመኔ ሰራዊት ወደ ቀራኒዮ እንዳይንቀሳቀስ ሽጌ ከተባለ ቦታ ላይ ከፍተኛ ትንቅንቅ በማድረግ ትስስሩን ያጠናከረው ሲሆን መልካሙ በላይ የተባለ ሚሊሻ ከነሙሉ ትጥቁ ወንድሞቹን አረዛ ጎንቻ ብርጌድን በዛሬው ዕለት ተቀላቅሏል ሲል አለሙ መለሰ ብርሃን የሁለተኛ ተፈራ ዳምጤ ክፍለ ጦር ህዝብ ግንኙነት ገልጿል። እንዲሁ አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ድል ተቀዳጅቷል። ዛሬ ማለትም ሐምሌ 24 2017 ዓ.ም በጓህላ ከተማ ከጠዋቱ 11 ሰዓት ጀምሮ ውጊያ ተደርጓል። ውጊያውንም የዳግማዊ ቴዎድሮስ አምስተኛ ኮር ሰብሳቢ አርበኛ የሻምበል ሙሉ ሰው የመራው ሲሆን የጠላት ኃይል ሙትና ቁስለኛ ምርኮኛም ሆኗል። ከተገኙ ድሎችም ውስጥ የምስራቅ በለሳ ወረዳ ፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ ቁጥሩ በውል የማይታወቅ የጠላት ኃይል እስከ ወዲያኛው ተሸኝቷል። አንድ ስናይፐር ተማርኳል። ከ18 በላይ የነፍስ ወከፍ መሳሪያዎችም ተማርከዋል። ከ20 በላይ የሚሊሻ አባላት የተማረኩ ሲሆን በርካቶች ደግሞ እግሬ አውጭኝ ብለው ፈርጥጠዋል። ውጊያው ላይ ጥቁር አንበሳ ክፍለ ጦር ሸማቂ ብርጌድ፣ ጎንደር የበጋሻው ክፍለ ጦር፣ ነብዩ አሳምነው ብርጌድ፣ ዞዛምባ ንጉሱ ክፍለ ጦር፣ ንስር በለሳ ቅጣው እጅጉ ክፍለ ጦርና የፋና ውቤ ውስን አባላት የተሳተፉ ሲሆን ፍጹም በመናበብ በመቀናጀት የተሳካ ግዳጅን አከናውነዋል። ከዚህ ጋር በተያያዘም ደጎማ ላይ መብረቅ ክፍለ ጦር፣ አድዋ ስንጥቅና ቋላ ብርጌዶች እንዲሁም ፋና ውቤ ክፍለ ጦር በጥምረት ጠላትን ምሽጎች የደረማመሱት ነበር። ዋራ ሄላና አርባያ ላይ መብረቅ ክፍለ ጦር፣ ማዕበል በለሳ ብርጌድ፣ የጥቁር አንበሳ ክፍለ ጦር፣ ጽናት ብርጌድና ጎንደር የበጋሻው አካሎች ከሚሊሻ ጋር ውጊያ አካሂደዋል። ወራህላ ከተማንም ከጠላት ነጻ አድርገዋል። በተጨማሪም ከሚካኤል ደብር የተነሱት የመብረቅ ክፍለ ጦር አካሎች ቃላይ መድኃኔዓለም በመድፈት በጠላት ላይ መብረቃዊ ጥቃት አድርሰዋል። በውጊያው ከ15 በላይ ሙት ሲሆን ከ11 በላይ ክላሽንኮቭ እና ከአንድ ኤም 40 የቡድን መሳሪያ ተማርኳል። ቀሪዎቹ የሚሊሻ አባላት ህይወታቸውን ለማትረፍ ወደ አርባያ ከተማ ፈርጥጠዋል። በደጎማ፣ በወራህላ፣ በአርባያ በሁሉም ከተሞች ከፍተኛ ውጥረት ነግሷል። ጠላት የሚይዘው የሚጨብጠው አጥቷል። በስተመጨረሻም ከማክሰኝት ካዘዞ በማሰባሰብ በ14 ተሽከርካሪዎች ወንበር አስጠባቂዎችን ጭኖ ወደ ደጎማ ሲጓዝ የነበረ የጠላት ኃይል ጥቁር አንበሳ ክፍለ ጦር ድልበር ብርጌድ ድንዝዝ ከተባለ ቦታ ላይ ጥቃት አድርሰውበታል። በወገን ምት የተበሳጨው ጠላት አንዲት ሴትን ክፉኛ የቆሰሉ ሲሆን አንድ ኮርማ በሬንም ገለዋል። አሁንም ውጊያው እንደቀጠለ ነው። በአጠቃላይ የዛሬ ወታደራዊ ግዳጅ በውጤት የታጀበ እንደሆነ ለማወቅ ተችሏል ሲል የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ህዝብ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ ፋኖ አብነት ሞላ ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።